ሰላም ጤና ይስጥልኝ ውድ የኪያና ዕለታዊ ዜና አድማጭ ተመልካቾቻችን፣ የሰዓቱን ዕለታዊ አጫጭር ዜናዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። በዕለታዊ ዜና ጥንቅራችን ከምታደምጡ አጫጭር ዜናዎች መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ ከቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ጋር አንካራ ከሶማሊላንድ ጋር በተደረሰ የመግባቢያ ስምምነት ምክንያት ግንኙነታቸው የሻከረውን ኢትዮጵያንና ሶማሌላንድን በማደራደር ላይ ይገኛሉ። ዝርዝሩን ይዘናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከፋኖና ከኦሮሞ ነጻነት ሰራዊት ጋር መንግስት ተከታታይ ንግግር እያደረገ መሆኑንም አሳውቋል። የምናስደምጣችሁን ዝርዝር መረጃም ይዘናል። በሌላ ዜናም በ2017 በጀት ዓመት አማካኝነት የዋጋ ግሽበት 30.1% እንደሚሆን የዓለም አቀፉ የገንዘብ ድርጅት IMF ትንበያውንም አሳይቷል። ተጨማሪ ይዘናል። በጉምሩክ ኮሚሽን ተይዞ የነበሩ የስኳርና የዘይት ምርቶች ከነገ ጀምሮ ወደ ገበያ ይቀርባሉ። ተጨማሪ ዘገባ አለን። በሌላ በኩልም ጀነራል ታደሰ ወረደ በትግራይ ያለው የጸጥታ ሁኔታ ከምንም ጊዜ በላይ የከፋ መሆኑን አያይዘው መልእክትም አስተላልፈዋል። ተጨማሪ ዘገባ አለን። በስተመጨረሻም በውጭ ዜና የእስራኤል ጦርነት ወደ አዲስ ምዕራፍ ገብቷል ሲሉ የሂዝቦላ መሪም ተናግረዋል። ተጨማሪ ዘገባ አለን። በቅድሚያም ጠቅላይ ሚኒስትር ዶክተር አብይ አህመድ ከቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ጋርም ተወያይተዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ መሰረትም ውይይቱ የሁለቱን ሀገራት ትስስር በሚያጠናክሩ ጉዳዮች ላይ ትኩረቱን ያደረገ መሆኑን ጠቅሰው ቱርክና ኢትዮጵያ 128 ዓመታትን ያስቆጠረ ዲፕሎማሲያዊ ግንኙነት ያላቸው መሆኑንም ገልጸው ጠንካራ የንግድ ትስስር መመስረታቸውንም ገልጸው አንካራ ከሶማሊላንድ ጋር በተደረሰው የመግባቢያ ስምምነት ምክንያት ግንኙነታቸው የሻከረውን ኢትዮጵያንና ሶማሌላንድን በማደራደር ላይ መሆናቸውንም ገልጸዋል። በሌላ ዜናም ጠቅላይ ሚኒስትር ዶክተር አብይ አህመድ ከፋኖና ከኦሮሞ ነጻነት ሰራዊት ጋር መንግስት ተከታታይ ንግግር እያደረገ መሆኑንም ገልጸው ጠቅላይ ሚኒስትር ዶክተር አብይ አህመድ በአማራና ኦሮሚያ ክልሎች ከሚንቀሳቀሱ ታጣቂ ኃይሎች ጋርም መንግስት ተከታታይ የሆነ ንግግር እያደረገ መሆኑንም ገልጸው ጠቅላይ ሚኒስትሩ ይህንም ያሉት ኢትዮጵያ ተግባራዊ ባደረገችው የማክሮ ኢኮኖሚ ማሻሻያ ፖሊሲ ላይ በጽህፈት ቤታቸው ከባለድርሻ አካላት ጋር ሐሙስ 26 2016 ዓ.ም ባደረጉት ውይይት መሆኑንም ገልጸው ሰላምና መረጋጋት ካልመጣ ኢንቨስትመንት አይመጣም፣ የቱሪስት ፍሰት በምንፈልገው መጠን አያድግም፣ ሰላምና መረጋጋት የግድ ያስፈልጋል ሲሉም ገልጸው ለ2 ዓመታት ከዘለቀው የሰሜን ኢትዮጵያ የእርስ በርስ ጦርነት ገና እያገገመች ባለችው ኢትዮጵያ በአማራና በኦሮሚያ ክልሎች ያለው ግጭት በሀገሪቱ ሰላምና መረጋጋት ላይ ትልቁን አደጋ ደቅኖ ቆይቷል ሲሉም ገልጸው የፌዴራሉ መንግስት በሀገሪቱ ሰላም ለማስፈን በአማራና በኦሮሚያ ክልል ከሚንቀሳቀሱ ታጣቂ ኃይሎች ጋር ተከታታይ የሆነ ውይይት እያደረጉ መሆኑንም ጠቅላይ ሚኒስትር ዶክተር አብይ አህመድ ያስረዱ ሲሆን እስካሁን አልገለጽኩትም እንጂ ዛሬ እንድታውቁት ያክል በአማራ ክልል ከሚንቀሳቀሱ ኃይሎች ጋር ንግግር ከጀመረን ውለን አድረናል። በተጨማሪም እንደገለጹት ይሁን እንጂ በክልሉ የሚንቀሳቀሱ ኃይሎች በርካታ ቡድኖች መሆናቸውና አንድ አለመሆናቸው የንግግር ጥረቱ ላይ እክል መሆኑንም ገልጸው አንድ ስላልሆነ ኃይሉ ከዚህኛው ስንነጋገር ከሌላኛው ጋርም አንግባባም፣ ለንግግር እንዲመች አንድ እንዲሆኑ ከፍተኛ ጥረት ሲደረግም ነበር። ተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ ቡድኖችም አሉ ሲሉም ገልጸው በተጨማሪም በተመሳሳይ እንዲሁ መንግስት ሸኔ ከሚለውና በኦሮሚያ ክልል ከሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጋር ያለውን ልዩነት በንግግር ለመፍታት ጥረት እያደረገ መሆኑንም ጠቅላይ ሚኒስትር ዶክተር አብይ አህመድም ገልጸዋል። በሌላ ዜናም በአዲስ አበባ አንድ ባለሀብትን በማገት 20 ሚሊዮን ብር የተቀበሉ ሰባት ተጠርጣሪዎች በቁጥጥር ስር እንዲውሉ መደረጉን የብሔራዊ ደህንነትና መረጃ አገልግሎት ያሳወቀ ሲሆን ተጠርጣሪዎቹ የወንጀል ድርጊታቸውን የፈጸሙት አቶ እንግዳው ውዱ ከተባሉ ቡና ወደ ውጭ በመላክ ስራ ላይ ከተሰማሩ ባለሀብት መሆኑንም የተገለጸ ሲሆን 20 ሚሊዮን ብርም የተቀበሉት 100 ሚሊዮን ብር ካልከፈላችሁ በሚል ከብዙ ድርድር በኋላ እንደነበረም አገልግሎት መስሪያ ቤቱም የገለጸ ሲሆን አጋቾቹ ግለሰቡንም በአዲስ አበባ በተለምዶ ቦሌ ቡልቡላ 93 ማዞሪያ ተብሎ በሚጠራው አካባቢ ከሚገኘው መስሪያ ቤታቸው ሲወጡ መንገድ በመዝጋት አግቶ ከአዲስ አበባ ወደ አዋሽ መልካሳ በመውሰድም በታጋቹ ስልክ ለቤተሰቡ በመደወል 100 ሚሊዮን ብር እንዲከፍሉ መደራደራቸውን የአገልግሎት መስሪያ ቤቱ መረጃ የሚጠቁም ሲሆን ብሔራዊ መረጃና ደህንነት ወይንም NISS ባደረገው የተጠናከረ ኦፕሬሽን በአጋቾቹ ተይዞ የነበሩት በቡና ላኪነት የሚተዳደሩና 100 ሚሊዮን ብር ቤተሰቦቻቸው የተጠየቁት አቶ እንግዳው ውዱ በሰላም ከቤተሰቦቻቸው ጋር ሲቀላቀሉ አጋቾቹ የተቀበሉት የ20 ሚሊዮን ብር ግምት ወርቅና 30 ሺህ ዶላርን በቁጥጥር ስር ውሎ ለቤተሰቡ እንዲመለስ መደረጉን አገልግሎት መስሪያ ቤቱ የገለጸ ሲሆን በቁጥጥር ስር የዋሉት አጋቾቹ ምርመራ እየተደረገባቸው መሆኑንም መስሪያ ቤቱ ገልጿል። በሌላ ዜናም በ2017 በጀት ዓመት አማካኝነት የዋጋ ግሽበት 30.1% እንደሚሆን የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ትንበያ ያሳየ ሲሆን፣ የምንዛሪ ገበያው በገበያ ይወሰን ከተባለው ካለፈው ሰኞ ሐምሌ 22 ቀን አንስቶ ሊመጣ ይችላል ተብሎ የተፈራውን ከፍተኛ ተግዳሮት የዋጋ ግሽበት እንደሚሆንም ጠቅሶ፣ International Monetary Fund ም ወይንም አይኤምኤፍ በትንበያው የዋጋ ግሽበቱ በ2016 በጀት ዓመት በአማካኝ 26.9% መሆኑንም ጠቅሶ፣ ይህ መቶኛ በተያዘው በጀት ዓመት ወደ 30.1% ደርሷልም ሲሉ ገልጸው፣ ሆኖም ይህ መጠን በቀጣዩ 2018 በጀት ዓመት በአማካኝ 16.2% ላይ ይቀንሳል ሲልም ገምተው፣ የኢኮኖሚ ማሻሻያ ፕሮግራሙ በሚጠናቀቅበት አራተኛው ዓመት ማለትም በ2020 ወይም በ2020 በጀት ዓመት አማካኝ የዋጋ ግሽበቱ 10.4% እንደሚሆንም ተገምቶ በ2021 ወደ ነጠላ አሃዝ ማለትም ወደ 9.6% ይወርዳል ተብሎም የተጠቆመ ሲሆን፣ ከዚህ በፊትም መንግስት በሰኔ ወር የዋጋ ግሽበቱ ወደ 19.9% መውረዱን መግለጹ የሚታወስ ሲሆን፣ በተመሳሳይ የውጭ ምንዛሬ መጠባበቂያ በ2016 ከነበረበት ለ0.5 ወር ምርት ማስገቢያ ወይንም 1 ቢሊዮን ዶላር በ2017 ወደ 1.2 ወራት ወይንም 2.8 ቢሊዮን ዶላር ከፍ ይላል ተብሎ የተተነበየም ሲሆን፣ በማሻሻያ ጊዜው የመጨረሻ ዓመት ማለትም በ2020 ዓመተ ምህረት ወደ 3.5 ወራት ወይንም 10.2 ቢሊዮን ዶላር ከፍ እንደሚል International Monetary Fund ወይንም አይኤምኤፍ የተነበየ ሲሆን፣ ይህ 3.5 ወራት ማስገቢያ በዓለም አቀፉ የገንዘብ ድርጅቶች መርህ መሰረት በኢትዮጵያ ደረጃ ያሉ ኢኮኖሚዎች የተረጋጋ ኢኮኖሚ ሊመሩ ከፈለጉ ሊኖራቸው የሚገባ ዝቅተኛ የመጠባበቂያ መጠን መሆኑንም ገልጸዋል። በሌላ ዜናም የኢትዮጵያ ብሔራዊ ባንክ የዳይሬክተሮች ቦርድ ባንኮች ይፋ ከሚያደርጉት የውጭ ምንዛሬ መግዣና መሸጫ ዋጋ ውጭ የሚያስከፍሉትን ኮሚሽንና ሌላ ክፍያ እንዲያቆሙ የወሰኑ ሲሆን፣ እንዲህ ያሉ ክፍያዎችን ካስከፈሉ እንኳን ከመግዣና መሸጫ ዋጋው ጋር አካቶ አንድ ላይ ለደንበኞቻቸው ይፋ እንዲያደርጉ መወሰኑን ከብሔራዊ ባንክ ያገኘነው መረጃ የሚያሳይም ሲሆን፣ ይህም የውጭ ምንዛሬ ገዢና ሽያጭ ላይ ግልጽነትን ለመፍጠር ያለመ ነው። ስለ ጉዳዩ የምጣኔ ሀብት ባለሙያ የጠየቃቸው የምጣኔ ሀብት ባለሙያ ውሳኔውን ለባንክ ደንበኞች የሚበጅ ነው ሲሉም ገልጸው፣ ይህን ሲያስረዱም የአንዳንድ ምግብ ቤቶችን የዋጋ ዝርዝር እንደ ምሳሌ ያነሱ ሲሆን፣ ሂሳብ ሲከፍሉ የምግብ መዘርዝሩ ላይ ከተቀመጠው ዋጋ በላይ የሚጠይቁ አሉ። ለዚህም ምክንያቱን ሲጠየቁ የምግብ መዘርዝሩ ላይ ዝርዝር ላይ የሰፈረው ዋጋ ቫትን አይጨምርም ሲሉ ገልጸው፣ በተጨማሪም ይህን ለደንበኞች ግልጽነት የጎደለው ወይንም መጀመሪያውኑ አጠቃላይ ዋጋውን አይቶ እንዳይወስኑ የሚያደርግ ነው ሲሉም ገልጸዋል። በሌላ ዜናም የብሔራዊ ባንክ ገዢ ማሞ ምህረቱ እስካሁን ባለው ከዓለም አቀፉ የገንዘብ ተቋም አይኤምኤፍ እና ዓለም ባንክ 2.5 ቢሊዮን ዶላር ወደ ብሔራዊ ባንክ ገቢ መደረጉን ገልጸው፣ በሌላ በኩልም ከውጭ የሚገቡ የፍጆታ እቃዎች 18% ብቻ በውጭ ምንዛሬ እንደሚገቡም ገልጸው፣ ሌሎቹ በአብዛኛው በኢመደበኛ ወይንም በትይዩ ገበያ ወደ ሀገር ቤት ሲገቡ እንደነበረም ጠቁመው፣ በዚህም የምንዛሬ ተመኑ ወደ ገበያ መር መለወጡ በሸቀጦች ዋጋ ላይ ጭማሪ ሊፈጥር አይገባም ሲሉም የገለጹ ሲሆን፣ ባንኩ ህገወጥነትና አሉታዊ ጫና የሚፈጥሩ ጉዳዮች ከተከሰቱ ህጋዊ ምላሽ ለመስጠት መዘጋጀቱን የተናገሩ ሲሆን፣ በሌላ በኩልም በፋይናንስ ተቋማት ላይ የሚከሰትን ህገወጥ አሰራር ለመቆጣጠር ጥብቅ የፊስካልና የገንዘብ ፖሊሲ ገቢራዊ ይደረጋል ሲሉም አውጀው፣ በዚህም ቴክኖሎጂን መሰረት ያደረገ በቂ ዝግጅት አድርገናል ሲሉም ገልጸዋል። በስተመጨረሻም በውጭ ዜና በኢራን የሚደገፈው የሊባኖሱ ሂዝቦላ ቡድን ሐሙስ ዕለት እስራኤል በጦር አዛዡ ላይ ለፈጸመችው ግድያ እውነተኛ ምላሽ እንደምትሰጥም ያስታወቁ ሲሆን፣ የሂዝቦላ መሪው ሰኢድ ሐሰን ናስራላህ ማክሰኞ በቤይሩት በተደረገ የአየር ድብደባ የተገደለውን የፉአድ ሹኩር የቀብር ስነ ስርዓት ላይ ባደረጉት ንግግርም በእስራኤል ያለው ጦርነት ወደ አዲስ ምዕራፍ ሲሉም ገልጸው፣ የሊባኖስ የጤና ባለስልጣናት እስራኤል በፈጸመችው ጥቃት የተነሳ ሁለት ህጻናትን ጨምሮ ቢያንስ ሰባት ሰዎች መሞታቸውንም ገልጸው፣ ተምሳሌታዊ ብቻ ሳይሆን እውነተኛና በደንብ የተሰላ ምላሽ እያቀድን ነው ያሉት ናስራላህ እስራኤል በቤሩት እንዲሁም በኢራን ዋና ከተማ ቀይ መስመሮችን ጥሳለች ሲሉም ገልጸው፣ የሐማስ የፖለቲካ መሪ እስራኤል በፈጸመችው ጥቃት በኢራን መገደሉ አይረሳም። ናስራላ ምላሹ እስራኤል ከሐማስ ጋር ጦርነት ከጀመረችበት ጊዜ አንስቶ በሂዝቦላህና በእስራኤል ጦርነት መካከል በየቀኑ ከሚደረገው የድንበር ግጭት የተለየ እንደሚሆንም ገልጸው፣ አሁን ትልቅ ጦርነት ገጥሞናል። አሁን ከጦር ግንባር በላይ ነው። አሁን በጋዛ ጦርነት አለ። በተመሳሳይ በደቡብ ሊባኖስ ጦርነት አለ። በደቡብ ሊባኖስ ጦርነት አለ። በየመን ግልጽ ጦርነት አለ። እንዲሁም ኢራን ውስጥም አለ። ይህ ሁሉ የሚሆነው በአንድ ጊዜ ነው ሲሉም ገልጸው፣ ናስራላህ በሊባኖስ፣ በሶሪያ፣ በኢራቅ፣ በየመንና በኢራን የሚገኙ የታጠቁ ቡድኖች መረብ በመጥቀስ እስራኤል ከሁላችንም ጋር ውጊያ መርጣለች ሲሉም ገልጸዋል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ለዕለቱ ብታዳምጧቸው መልካም ናቸው ብለን ያሰብናቸውን ዜናዎችን አቀረብን። Like ና subscribe ማድረጋችሁን እንዳትረሱ እያልን ከሰዓታት በኋላ በሌላ ዜና ርዕሰ ጉዳይ እስከምንገናኝ መልካም ጊዜን ተመኘንላችሁ።